السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ነው ያለው። አልሐምዱሊላ። ዛሬ አጠር ባለች ቪዲዮ መጥቻለሁ። እንደምታዩት ይሄን የመሰለ ቆንጆ ለቁርስ የሚሆን፣ ከተለያየ ነገር የምንጠቀመው፣ ለሰንዱሽም የሚሆን ቆንጆ የቂጣ አሰራር ይዤ መጥቻለሁ። በጣም ልስልስ ያለ፣ ከፈለግነው ከፉል ከፈለግነው ነገር የምንመገበው ነው። ይኸው እንደምታዩት በዚህ መልኩ ቆንጆ አርጌ ሰርቸዋለሁ። ከፈለጋችሁ እንደዚህ ከፍታችሁ ውስጡ ላይ የፈለጋችሁትን ነገር ጨምራችሁ መመገብ ትችላላችሁ። በጣም ቆንጆና ልዩ የሆነ ልስልስ ያለ ቂጣ አሰራር ነው። በጣም ትወዱታላችሁ። ይኸው እንደምታዩት በጣም ነው የሚያምረው። በጣም ልስልስ ያለ ነው። እና ወደ ቪዲዮዬ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል ማለት ነው። ለምታበረታቱኝ፣ ለምታደርጉልኝ ድጋፍ ከልብ አመሰግናለሁ። ይኸው እንደምታዩት ይሄን የመሰለ ቂጣ እንዴት እንደሰራው አብረን እናያለን ማለት ነው። ይኸው ውድ ተመልካቾቼ፣ እዚህ ጋር ባዶ ሳህን አቅርቤ ያለው፣ ከዛ 3 ኩባያ የፍርኖ ዱቄት ጨምሬ ያለው፣ አንድ የሾርባ ማንኪያ ስኳር፣ አንድ ግማሽ የሻይ ማንኪያ ጨው እና olive oil ጨምሬ ያለው፣ አንድ የሾርባ ማንኪያ ደረቅ እርሾ ጨምሬ መጀመሪያ ደረቁን በአንድ ላይ እቀላቅላቸውና ከዛ ደግሞ olive oil 3 የሾርባ ማንኪያ olive oil እጨምራለሁ። ካሌላችሁ ዘይት መጠቀም ትችላላችሁ። እኔ olive oil ነው የተጠቀምኩት። በጣም ቆንጆና ለስለስ ያለ እንዲሆን ያደርገዋል ማለት ነው። Olive oil ብትጠቀሙ በጣም ቆንጆ ነው። ይኸው ምንም አይነት እየጨመርኩት ነገር የለም። በሶስቱ ነው አንድ ላይ የሰራሁት። በጣም በቀላሉ ቤት ውስጥ ባለን ነገር መጠቀም እንችላለን። ውጭ ከምንገዛው ምንጊዜም ቤት የምንሰራው ነገር በጣም ቆንጆ ነው። ከዛ እያየውኝ ውሃ እየጨመርኩኝ፣ እያየው ቀስ እያረኩኝ እየጨመርኩኝ በመጠኑ፣ የውሃው መጠን የለውም። ያው ሊጣችን ለስለስ ብሎ በጣም መቅጠንም የለበትም መወፈርም የለበትም ማለት ነው። ከዛ ውሃ እየጨመርኩኝ በደንብ አርጌ ሊጤን ቆንጆ አርጌ ያሸዋለሁ። በደንብ ሲታሽ ደግሞ ቆንጆ ነገር ለማግኘት ያው እንግዲህ ደክሞ መስራት ነው። ይኸው እንደምታዩት እኔ በደንብ አርጌ ለ10 ደቂቃ ያክል ነው ሊጡን ያሸሁት እና እንደምታዩት በጣም መድረቅም የለበትም መለስለስም የለበትም። መካከለኛ ሆኖ ቆንጆ ልስልስ ያለ ሊጥ መሆን አለበት ማለት ነው። አሁን ምንም አይነት ውሃ አልጠቀምም። ይሄ ውድ ተመልካቾቼ በጣም ቆንጆ አርጌ እንዳሸውት ያው ያስታውቃል። እጄን ምንም አይነት ሊጥ አይይዘኝም። እጃችን ሊጡ የሚይዘን ከሆነ በደንብ አልታሸም ማለት ነው። ያው እንደምታዩት የኔ ምንም እጄን አልያዘኝም። ሳህኔ ላይ ትንሽ ዘይት አርጌ በዚህ መልኩ እንደ ኳስ አድርጌ ሸፋፍኜ ደግሞ ለአንድ ሰዓት ያክል አቆየዋለሁ። አያችሁ በደንብ ነው የታሸው። ከላይ ዘይት አረግበታለሁ ላስቲኩን እንዳይዝብኝ። ከዛ እዚህ ጋር ፕላስቲክ አምጥቼ በደንብ አርጌ ምንም አይነት ንፋስ እንዳይገባው አርጌ ሸፋፍኜ ለአንድ ሰዓት ያክል ኩፍ አደርገዋለሁ። ከአንድ ሰዓት በኋላ ተመልሰን እንገናኛለን። ይሄ ውድ ተመልካቾቼ በዚህ መልኩ ቆንጆ ሆኖ ኩፍ ብሏል። እንደምታዩት በጣም ቆንጆ ሆኖ ነው ኩፍ ያለልኝ። በዚህ መልኩ ንፋሱን አስወጥተን ደግሞ አሁንም መልሰን በምንፈልገው አይነት ክብ ክብ አድርገን እንቆርጠዋለን ማለት ነው። ይሄው እንደምታዩት እዚህ ጋር አቅርቤ ያለውኝ መዳመጫም አንድ ላይ አርጌ አቅርቤ ያለው ዱቄት እነሰንሳለሁ። መጀመሪያ ላይ በኳስ መልኩ እንደዚህ እያረኩኝ በእጄ እቆራርጠዋለሁ። እናንተ ከፈለጋችሁ በመቁረጫም በቢላዋም መቁረጥ ትችላላችሁ። እኔ እንዲህ እኩል እንዲሆንልኝ በዚህ መልኩ እቆርጠዋለሁ በእጄ ማለት ነው። ይሄ ውድ ተመልካቾቼ 10 ቦሎችን ሰርቻለሁ። 10 እንደ 10 አርጌዋለሁ። 3ቱን ኩባያ ዱቄት 10 ኳሶችን ሰርቼበታለሁ በዚህ መልኩ። ከዛ እንደዚህ ወደ ውስጥ ወደ ውስጥ እያረኩኝ በዚህ መልኩ አስተካክዬ ደግሞ ለ10 ደቂቃ ያክል ሸፍኜ አቆየዋለሁ። ይሄ ውድ ተመልካቾቼ ከ10 ደቂቃ በኋላ ሊጤ እንደዚህ ቆንጆ ነው ኩፍ ብሏል። ከዛ በባዶ ሳህን ላይ አርጌው ደግሞ መዳመጥ ጀምራለሁ ማለት ነው። ይሄ ውድ ተመልካቾቼ እዚህ ጋር አንዷን ወስጄ በዚህ መልኩ ቆንጆ አርጌ ቀስ እያረኩኝ በእጄ መጀመሪያ እንትን ለውና ከዛ መዳመጫ እጠቀማለሁ ማለት ነው። በጣምም መሳሳት የለበትም፣ በጣምም መወፈር የለበትም። እኩል በኩል አድርገን ቀስ እያረግን በዚህ መልኩ እንዳምጠዋለን። እውነት ለመናገር በጣም በጣም ቆንጆ ቂጣ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም በጣም ልስልስ ያለ ነው። ከፈለግነው ነገር ከፉል፣ ከእንቁላል፣ ከፈለግነው ነገር በቃ የፈለግነውን ማባያ ብንሰራ መጠቀም የምንችለው ቂጣ ነው። በጣም ለስላሳ ነው። ይኸው በዚህ መልኩ እንደዚህ እያረኩኝ ባዶ እቃ ላይ ደረድረዋለሁ። ዱቄት ትንሽ ትንሽ እያረጋችሁ ነስንሱበት። ምክንያቱም በኋላ ኩፍ ሲል አሁንም ለ10 ደቂቃ ወይም ለ20 ደቂቃ ስለምናቆየው እንዳይዝብን ያስቀመጥንበት እቃ ዱቄት እየነሰነስን መሆን አለበት። ይኸው እንደምታዩት ሁሉንም በዚህ መልኩ እሰራዋለሁ። ቆንጆና ልዩ የሆነ በደንብ ኩፍ ብሎልኛል እንደምታዩት። ሁሉንም በተመሳሳይ እንደዚህ ሰርቼ ደግሞ ተመልሰን ይኸው ውድ ተመልካቾቼ በዚህ መልኩ ሰርቼ ጨርሻለሁ። አሁንም ከ10 እስከ 20 ደቂቃ እረፍት አደርግለታለሁ ማለት ነው። ይሄ ውድ ተመልካቾቼ ከ10 እስከ 15 ደቂቃ ነው ያቆየሁት። አሁን እዚህ ጋር እሳቴን ለኩሻለሁ፣ መጥበሻዬን እጥዳለሁ። 10 ደቂቃ ቆይቼው ኩፍ ብሏል። ያው እናንተም የፈለጋችሁትን ያክል 15 20 መብለጥ የለበትም። በጣም ኩፍ ሲል ደግሞ ጥሩ አይሆንልንም ማለት ነው። ከዛ መጥበሻዬ ላይ ትንሽ ዘይት አርጌ በደንብ አርጌ በሶፍት አሸዋለሁ ማለት ነው። ከዛ ቅድም ያዘጋጀሁትን እጨምራለሁ መጥበሻዬ ላይ። ቶሎ ቶሎ መጀመሪያ ወጋ ወጋ ሲያረገው እሳቱ ገለብጠዋለሁ። ከዛ አሁን እገለብጠዋለሁ። ትንሽ እሳቱ ወጋ አድርጎልኛል። ቶሎ ቶሎ ገለብጠዋለሁ። ያው ትንሽ እንትን እንዲለው እሳቱ እስኪነካው ድረስ። ይኸው ውድ ተመልካቾቼ በዚህ መልኩ ቆንጆ ሆኖ እየደረሰልኝ ነው። በዚህ መልኩ እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ።
ይኸው አሁን ቆንጆ ሆኖ ደርሶልኛል። አወጣዋለሁ። ሽፍንፍን አርጌ ላስቲክ ላይ እሸፋፍነዋለሁ። ምክንያቱም እንዳይደርቅብን መሸፈን አለበት። ሊጣችን ራሱ በደንብ አድርገን መሸፈን አለብን። ስንሰራ ስንሰራ አንዳንዱን ስለምንሰራ ሌላው እንዳይደርቅብን እናለብሰዋለን። ንጹህ ፎጣ ወይም ኪስ አድርገን ቆንጆ አድርገን አለባብሰን እናስቀምጠዋለን። ይኸው እንደምታዩት በዚህ መልኩ እየሰራሁት ነው። እንደዚህ የምነካካው መሀሉ ክፍት እንዲሆንልኝ ነው። በዚህ መልኩ ቆንጆ አርጌ ሁሉንም እሰራዋለሁ ማለት ነው። በተመሳሳይ ጨርስ እንገናኛለን። ይኸው ውድ ተመልካቾቼ እንደምታዩት በዚህ መልኩ ቂጣዬ ቆንጆ ሆኖ ደርሶልኛል። በጣም ትወዱታላችሁ። በጣም ልስልስ ያለ ነው። ከፈለግነው ነገር ለሰንዶሽ ብንፈልግ የፈለግነውን ነገር በዚህ መልኩ ሰርተን cheese ቀብተን የፈለግነውን የምንወደውን ነገር ቀብተን መመገብ እንችላለን። በጣም ቀላልና ጊዜ የማይፈልግ ነው። ያው እንደምታዩት በዚህ መልኩ እንደዚህ ከፍተን ደግሞ በ cheese በፈለግነው ነገር በምንወደው ነገር ቀብተን መጠቀም እንችላለን። በጣም ቆንጆ ነው። በጣም በጣም ትወዱታላችሁ፣ ሞክሩት። እና ለዛሬ ያለኝ ቪዲዮ ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው እንደምትወዱት እርግጠኛ ነኝ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ለምታበረታቱኝ ከልብ አመሰግናለሁ። Share ለሌሎች ይጠቅማል ካላችሁ ደግሞ share በማድረግ አድርሱ እና ለዛሬ ያለኝ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።